የራሷን ነገር ታንዛዛለች እንዳትዪ፣ እርጅናውም እየመጣ ነው።
የእኔ እናት።
ትንፋሹም እየራቀ ነው።
So እንግዲህ ዛሬ ሩታ በአዲስ ቪዲዮ ተመልሳ መምጣቷ የማይቀር ነው ማለት ነው። ከዛ ባሻገርም አሁን ላይ በጣም ብቸኝነት እየተሰማት ስለሆነ ወደ ቡታጀራ ልትመጣ ነው። ውሃ ሲወስድ እያሳሳቀ ነው ይባላል ቤተሰብ። አሁን ላይ ማለት ነው ሩታ አብርሃምን ልታጣ ከጫፍ ደርሳለች። Almost ማለት ነው ከ90% በላይ ሩታ አብርሽን እያጣች እንደሆነ ነው የተሰማኝ ያለው ማለት ነው። ምክንያቱም ከትላንት ወዲያ ጀምሮ በሁለቱ ተከታታይ ቀናት የተለቀቁት ቪዲዮዎች ሙሉ በሙሉ ሩታ አብርሽን እያጣች እንደሆነ የሚያሳዩ ቪዲዮዎች ናቸው። እኔ ረጅም ጊዜ አይቻቸዋለሁ። አብርሃም እንደዚህ comfort ተሰምቶት ከሌላ ሴት ጋር አይቼው አላቅም ነበረ ከሩታ ውጪ ማለት ነው። አሁን ላይ ግን እየታየ ያለው ነገር ፍጹም ሌላ ነው እና ከሄርሜላ ጋር ተያይዞ ደግሞ እየተሰሙ ያሉ አዳዲስ ነገሮች አሉ የማይጠበቁ ማለት ነው። ከዚህ ጋር ተያይዞ እንግዲህ ለሄርሜላ ቅርብ የሆኑ ሰዎችንም ለማናገር ሞክሬ ነበር። ያደረሱኝ መረጃ ይሄንን ነገር እርግጠኛ እንደሆን ያደረገኝ፣ የምሬ ነው ምላችሁና ሩታ አብርሃምን እያጣሽ እንደሆነ ነው እየተሰማኝ ያለው። በገዛ እጅሽ በራስሽ ምክንያት በፈጠርሻቸው ችግሮች ይሄን ልጅ ለሌላ ሰው አሳልፈሽ እየሰጠሽ ነው። አሁን ላይ አብርሃምን መልሶ ማግኘት ለአንቺ ትልቅ ትልቅ የቤት ስራ ነው የሚሆንብሽ። ተሳክቶልሽ እንኳን አብርሃምን ወደ አንቺ መልሰሽ ብታመጪ አብርሃም ልቡ ሄርሜላ ጋር የሚሆንበት መንገድ የሰፋ ይሆናል ብዬ አስባለሁ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እኔ እግዚአብሔር የተመሰገነ ይሁን። እንግዲህ ከሄርሜላ ጋር ተያይዞ ከሄርሜላና ከአብርሽ ጉዳይ ጋር ተያይዞ የተሰማ አዲስ መረጃ አለ። ለሄርሜላ ቅርበት ያላቸውን ሰዎች ለማናገር ሞክሬ ነበርና ከነሱ በኩል ያገኘሁት መረጃ ትንሽ የሚያስደነግጥ ነው ማለት ነው። ሄርሜላ ብዙዎቻችሁ ላታውቋት ትችላላችሁና የምሬ ነው የምላችሁ በጣም ከበድ ያለ family ያላት ልጅ እንደሆነች ምናምን ነው መረጃው የደረሰኝ ማለት ነው። እና ልጅቷ አብርሃምን በእጇ ማስገባት ከፈለገች እኔ እንጃ ነገሮች የዚህን ያክል ይከብዳቷል ብዬ አላስብም። እስካሁንም ድረስ ባለው ሁኔታ በቀላሉ አብርሃምን እየጠቀለለችው እንደሆነ ነው እኔ እየተሰማኝ ያለውና ትንሽ ሩታ በጣም ማለት ነው በነገራችን ላይ አይታችሁ ከሆነ ማለት ነው እያንዳንዱን ሰው ማለት ነው እያንዳንዱን ሰው ወደ ራሷ እየከረበተች ነው። በነገራችን ላይ ከተመልካች ጀምሮ ማለት ነው አሁን ላይ የአብርሃምንና የሄርሜላን ግንኙነት እየደገፈ ነው ያለው ከጓደኞቻቸው ጀምሮ ራሱ እዩ ማለት ነው። እነ አቤል እነ ብሩክ መጀመሪያ ላይ ከሩታ ጋር የነበሩ ሰዎች በሙሉ በአሁኑ ሰዓት ሙሉ ለሙሉ ማለት ነው ከሄርሜላና ከአብርሽ ጎን ነው እየቆሙ ያሉትና ከዚህ ነገር ጋር ተያይዞ ታዲያ ሁሉም ሰው ለምንድን ነው አሁን ላይ ሄርሜላና አብርሽን ሊደግፍ የቻለው ብዬ አንዳንድ ነገሮችን check ለማድረግ ፈልጌ ነበርና የሄርሜላ family ዎች በገንዘብ አቅማቸው በጣም የፈረጠሙ ሰዎች እንደሆኑ ምናምንና የሚፈልጉትን ነገር በቀላሉ እጃቸውን ለማስገባት የዚህን ያክል የሚቸገሩ አይነት ሰዎች እንዳልሆኑ ነው እየገባኝ ያለውና I'm sure እኔ የአቤልና የብሩክ እንዲሁም ከሰሞኑ ከአብርሽ ጋር አብርሽና ሩታን ለማስታረቅ ሲሞክሩ የነበሩ የእነዚህ ሁለት ልጆች ጓደኞች ለምንድን ነው በአጭር ጊዜ ሀሳባቸው የተቀየረው? ለምንድን ነው በዚህ ፍጥነት ነገሮች ሊቀያየሩ የቻሉት ብዬ አንዳንድ ነገሮችን ለማየት ሞክሬ ነበረና ሄርሜላ በገንዘብ አቅሟ ተጠቅማ እያንዳንዱን ሰው ሀሳቡን እንዲቀይር እያደረገች ሙሉ በሙሉ ከአብርሽና ከሄርሜላ ጎን እንዲቆሙ እያደረገች እንደሆኑ በሄርሜላ ዙሪያ ያሉ ሰዎች አሳውቆኛል ማለት ነው። በጣም ጥያቄ ስለፈጠረብኝ ነው በነገራችን ላይ ይሄንን ነገር ለማጣራት ሙከራ ሳደርግ የነበረውና መግቢያ ላይም ተናግሬያለሁኝ። እንግዲህ ውሃ ሲወስድ እያሳሳቀ ነው ሩታ እየሳቅሽ እውነት ላይመስልሽ እየሞከረ ወይም እንዲሁ ጨዋታና ቀልድ ከዚህ በፊት እንደነበሩ አይነት ነገሮች እየመሰለሽ አብርሽን ሙሉ በሙሉ እያጣሽው እንደሆነ ልነግርሽ እፈልጋለሁ። አሁን ላይ አብርሽን ወደ አንቺ ሊመልስ የሚችለው አንድ ብቸኛ የሚያስተሳስራችሁ ነገር የተረገዘው ልጅ ብቻ ነውና የምሬን ነው። ይሄንን ነገር ለመናገር ሌሎች ነገሮችን ወይም እንደኔ ሌሎች መረጃዎችን መፈለግ ብቻ ሲሆን ቪዲዮዎቹ ጥሩ እንትን ናቸው ብዬ አስባለሁኝ። የምሬን ነው የምላችሁ። አብርሽ ከጊዜ ወደ ጊዜ ከዚች ልጅ ጋር የሚያደርጋቸው ነገሮች እያንዳንዱ moment ኦች ማለት ነው ወደዚች ልጅ እየተሳበ እንደሆነ የሚናገር ነው። በነገራችን ላይ ልጅቷ እንደዚህ የቀረበችውን አብርሽን ይቅርና ማንኛውም ሰው እዚህ ላይ ሚዲያ ላይ የሚያያትን ሰው የመሳብ አቅም ያላት ልጅ ናት። ከተክለ ቁመናዋ ጀምሮ።
ከተክለ ቁመናዋ ጀምሮ እንዲሁም ከንግግሯ ሰውን ከምትይዝበት መንገድ አብርሽን ከቀረበችበት ነገር አንጻር አብርሽን በቀላሉ እጅ እያሰጠችው እንደሆነ ነው እየተሰማኝ ያለው። ከዛ ባሻገርም ደግሞ አሁን ላይ የሄርሜላ family እንዲህ ናቸው እንዲህ ናቸው ብዬ መረጃዎችን ማውጣት አልፈልግም። ይሄ ነገር አብርሃምንም ሆነ እነዚህ ልጆች ምቾት ሊሰጣቸዋል ብዬ ስለማላስብ እነሱ ይፋ ባደረጉት ሰዓት ይህንን መረጃ ለእናንተ አደርሳችኋለሁ። ግን አሁን ድረስ እኔ ባለኝ መረጃ የሄርሜላ family ዎች በገንዘብ አቅማቸውም እንዲሁም በመንግስት እንትን ደረጃም በጣም አቅማቸው የፈረጠሙ ሰዎች ምናምን መሆናቸውን ነው እያየውኝ ያለሁት። እና ይሄ ነገር ደግሞ አብርሃም መልሶ ወደ ሩታ መመለስ ቢፈልግ እንኳን በኋላ ላይ ትልቅ ፈተና ይሆንበታል ብዬ አስባለሁኝ። እና ሩታ እኔ እንጃ አሁን በምን አይነት moment ልትመጪ እንደምትችይ አላቅም። እኔ አብርሃም የፈለገ ነገር ቢሆን ዩቲዩብ ላይ ነገሮችን post ሊያደርግ ይችላል። ዛሬ ላይ አይታችሁ ከሆነ ኢንስታግራሙ፣ ፌስቡኩ ሳይቀር ማለት ነው። ፌስቡኩ ላይ አንድም ጊዜ ከሩታ ውጪ ሌላ ሴት ለቆበት እኔ አይቼ አላቅም። እና አሁን ላይ ሄርሜላ ተፖስትበታለች። ኢንስታግራሙ፣ ቲክቶኩ የምሬ ነው የምላችሁ እንዳለ የተጥለቀለቀው ከሄርሜላ ጋር ባለው እንትን ነውና አሁን ላይ ይሄ ልጅ ከሄርሜላ ጋር ባለው ግንኙነት እጅግ በጣም ደስተኛ መሆኑን እያየን ነውና ምን ማለት እንደሚቻል አላቅም። እንግዲህ እኔ እንደ አንድ አስተያየት ሰጪ ማለት ነው፣ እኔ እንደ አንድ አስተያየት ሰጪ የሆነ ያላቸው moment ምናምን ለሚዲያ ፍጆታነት ከሆነ ያምራል፣ ችግር የለውም። ግን እዛ ጋር ደግሞ ብቻ የሆነ እንዳታወሩ የሚያደርግ ብዙ ነገሮች ይኖራሉ ብዬ አስባለሁኝ። ትንሽ ከባድ ነውና ሩታ አሁንም ቢሆን ማለት ነው፣ አሁንም ቢሆን እኔ 10% ነው አብርሃምን መልሰሽ እጅሽ ለማስገባት አለሽ ብዬ የማስበው chance 10% ነውና እቺን 10% ሽን ተጠቅመሽ ካሁኑ የሆነ ነገር ማድረግ ካልቻልሽ አብርሃም ከእጅሽ ሙሉ ለሙሉ እየወጣ እንደሆነ ነው እየተሰማኝ ያለውና ይሄ የብዙዎቻችሁም ሀሳብ ይሆናል ብዬ አስባለሁኝ። እኛ ስለደገፍን፣ እኛ የሆነ ነገር ስላለን ስላላለን ሳይሆን እቺ ልጅ አብርሽና አጠገቡ ያሉ ሰዎችን እያዘችበት ያለበት መንገድ እጅግ በጣም danger የሆነ ማለት ነው፣ አደገኛ የሆነ በሆነ መንገድ ነው እያዘች ያለችው እና አብርሃም መሽኮርመም ጀምሯል። እኔ ትላንትና ከትላንት ወዲያ የተለቀቁትን ቪዲዮዎች በማይበት ሰዓት አብርሃም ሙሉ በሙሉ መሽኮርመም ጀምሯል። የሆኑ የሆኑ አይነት ስሜቶች እየታዩበት እንደሆነ ግልጽ ነውና እኔ እንጃ ይሄ ነገር ምን ያክል ደረጃ ሊሄድ እንደሚችል እስኪ አብረን እናያለን። እኔ ቅድምም እንዳልኳችሁ አብርሃምን ሩታ መልሰሽ እጅሽ ብታስገቢ እንኳን ከዚህ በኋላ ህይወታችሁን ሊያናጋ የሚችሉ በጣም ብዙ ነገሮች ከዚህ በኋላ በዚሽ ልጅ ዙሪያ ይመጣባችኋል። ይሄንን ደግሞ እያልኩ ያለሁት ዛሬ በእሷ ዙሪያ ከነበሩ ሰዎች ከደረሰኝ መረጃ አንጻር ነው ይሄንን ነገር እያልኩ ያለሁት ማለት ነው። So እንግዲህ ዛሬ ሩታ በአዲስ ቪዲዮ ተመልሳ መምጣቷ የማይቀር ነው ማለት ነው። ከዛ ባሻገርም አሁን ላይ በጣም ብቸኝነት እየተሰማት ስለሆነ ወደ ቡታጀራ ልትመጣ ነው የሚሉ ነገሮችንም ሰምቻለሁ ማለት ነው። እንግዲህ ኋላ ላይ የተጣሩና አዳዲስ ነገሮች ሲመጡ ወደ እናንተ ለማድረስ እንሞክራለን ማለት ነው። ይሄንን channel subscribe ማድረጋችሁን አትርሱ። እንግዲህ በባለፈው ቻናላችን ከተዘጋ በኋላ ተመልሰን በአዲስ ቻናል መተናል ማለት ነው። እንግዲህ ቪዲዮቻችን ብዙ ሰዎች ጋር እየደረሰ እንዳልሆነ እያየሁኝ ነው። So ስለዚህ ቪዲዮችን share፣ like በማድረግ እንዲሁም subscribe በማድረግ ይህንን ቤት እንድትወዳጁ እንጠይቃለን ማለት ነው። አዳዲስ ነገሮች ሲኖሩ እንግዲህ ተመልሰን የምንመጣ ይሆናል። እወዳችኋለሁ። ይመቻችሁ።